ስሜ ዋብፋ ይባላል። የመጣሁት ከአፍሪካ ዩዝ አካዳሚ ነው። ክፍሌ አንደኛ A ነው።
ስሜ አፎሚያ ወርቁ ይባላል። የምማረው የክፍል ደረጃ ሁለተኛ B ነው። እድሜ ደግሞ 8 ነው። ስሜ ብዛየው አባተ ይባላል። እድሜ 7 ነው። ክፍሌ አንደኛ B።
ስሜ ረዲት አሸናፊ ይባላል። የመጣሁት አፍሪካ ዩዝ አካዳሚ ነው። ክፍሌ አንደኛ A ነው።
ስሜ ያሬድ ከፍያለው ይባላል። እድሜ 8 ነው። ክፍሌ ሁለተኛ ክፍል ነው።
ስሜ ረዴ ሽጉጤ ይባላል። የክፍል ደረጃ 2B ነው።
ስሜ ቢወራቃ ይባላል። የምማረው ሁለተኛ ክፍል A ነው። አመቴ ደግሞ 9 ነው።
ስሜ ዋቢ ነው። የስሜ ትርጉም ዋስ ማለት ነው።
ስሙን አላውቀውም፣ ግን አባቴ ነው ያወጣልኝ። ስሜ ብዙአየሁ ነው። ስሜን ያወጣልኝ አባቴ ነው። ብዙአየሁ የተባልኩትም ብዙ ስላየሁ ነው።
ስሜ ረዲት ነው። የስሜ ትርጉም ረዲት ማለት የእግዚአብሔር በረከት ማለት ነው።
ስሜ ያሬድ ነው። የስሜ ትርጉምም ቅዱስ ያሬድ ማለት ነው። ቅዱስ ያሬድ ማለት ቅኔን ያስተማረ ቅዱስ አባት ነው።
ረዲት የተባልኩበት ምክንያት አላውቅም።
ስሜ ወቢ ነው። የወቢ ትርጉም ማለት ዋስ ማለት ነው። ዋስ። እኔ ሰዎችን በስራ ሳግዝ ጎበዝ በመሆን ዋስ ወቢ ተብዬ ተጠራሁ።
ገጠር አንድ ሰው ለምሳሌ ከአዲስ አበባ መሄድ ሲፈልግ ወደ ክፍለ ሀገር መሄድ።
አይ አላውቀውም። ውጭ ሀገር
ምን ማለት እንደሆነ አላውቅም። ክፍለ ሀገር ማለት ጥንታዊና ገጠር።
ክፍለ ሀገር ከዓለማችን ራቅ የሚል ሌላ ሀገር ማለት ነው።
ክፍለ ሀገር ማለት የሀገራችን የተለያዩ ቦታዎች።
ወጥ ረገጠ ማለት መሬት ረገጠ ማለት መሰለኝ። ወጡ ተደፍቶበት ረገጠው።
ወጥ ደፋሽ።
ወጡ ሲደፋብሽ ወጡን ረደሽው። ወጥ ረገጠ ማለት ሳያይ ሄደ ማለት።
መጥፎ ነገር ሰራ።
አንድ ሰው ወጥ ረገጠ ማለት ከመስመር ወይም ከህግ ወጣ ማለት ነው።
መስመር አለፍክ።
መጫት እንጨት መሰለኝ።
አላውቀውም። ስኳር መቃም።
መጫት።
አይ አላውቀውም።
መጫት ማለት መዝናናት ማለት ነው።
መጫት መቃም፣ ዱቄትም ስኳርም መቃም።
መጫት ማለት የምታጠባ ሴት ማለት ነው።
ሲወስዱኝ ደስ የሚለኝ ቦታ አንድነት ፓርክ፣ ፉዬ ፓርክ። ፉዬ ፓርክ ብዙ ነገር አለ፣ ብዙ መጫወቻ አለ፣ ሸርተቴ አለ፣ ዥዋዥዌ አለ፣ መኪና አለ።
ቤተሰቦቼ ሲወስዱኝ ደስ የሚለኝ መዝናኛ ቦታ ጨዋታ አለ፣ ብዙ ነገር ስላለ ደስ ይለኛል። ሲወስዱኝ ደስ የሚለኝ ኳስ ሜዳ ነው። ኳስ ሜዳ መጫወት ደስ ይለኛል።
እኔ አክስቴ ሲወስዱኝ ደስ ይለኛል።
እኔ የሆነ መዝናኛ ቦታ ዋና መዋኛ ገንዳ ያለበት እና ደግሞ ደስ የሚል አየር ያለበት።
ሲወስዱኝ ደስ የሚለኝ ሀያቴ ቤት ነው። ምክንያቱም ሀያቴን በጣም ስለምወዳት እሷ ጋር መሄድ ነው የምፈልገው።
ቤተሰቦቼ ሲወስዱኝ ደስ የሚለው ግንባታ ቦታ ነው። ግንባታ ቦታ ደስ የሚለኝ ስወሰድ የሆነ ነገሮችን እየገነባው አዲስ አዲስ ነገሮችን ማየት ደስ ይለኛል። ሳድግም ኢንጂነር መሆን ስለምፈልግ ከስር ከስር ግንባታዎችን እንገነባለን።
እርሾ የሆነ የቅመም አይነት ነው።
አላውቀውም።
እርሾ ማለት ዳቦ ለመጋገር የምንጠቀምበት የዱቄት አይነት ነው። እንዲፋፋ ያደርግልናል።
እርሾ ዳቦ ሲጋገር የሚጨመርበት ምን እንደሚያደርገው አላውቅም፣ ብቻ ግን ዳቦ ላይ ነው የሚጨመረው።
እርሾ ማለት ጠላ የሚጠቀም ጠላ ለመጠመቅ እንትን የሚደረግበት እህሉ ለጠላ።
ዳቦ መጋገሪያ እርሾ እናደባልቅና ከዛ አቡክተን ዳቦ ኩፍ እንዲል የዳቦ መጋገሪያ ውስጥ እንከተውና ስናወጣ ዳቦ ተሰርቶ እናገኛለን። እርሾ ዳቦ እንዲቦካ ዳቦ ውስጥ የሚጨመር ነው። አመል ያላት ሴት፣ አመል ያለው ቆንጆ፣
አመል ሸደር፣
ጥሩ ጸባይና ጥሩ አመል ያለው።
ጸባይ ያላት ወይም ጸባይ ያለው።
አመለሸጋ ማለት ጥሩ ባህሪ ያለው ሰው።
አመለሸጋ ጥሩ ሰው።
ስሙ ቆጮ ነው። ቀይ ጤፍ እንጠቀማል። አቡክተን ኩፍ እንዲል በባሊ ከነር ቁጭ እናደርገውና ከዛ አውጥተን ምጣድ ላይ አድርገን እንሰራዋለን።
ስሙ ቆጮ ይመስለኛል። አሰራሩን ግን አላውቀውም።
የሚጠቅመው ከወጣ ወጥ ወይም አይነት ጋር ለመብላት ነው። ግን ስሙን አላስታውሰውም መሰለኝ።
ስሙ ቂጣ ነው። ለመብላት ያደለድላል።
ስሙ ቆጮ ነው። የሚጠቅመውም ደግሞ የሰውነታችንን ጤና ለመጠበቅ።
ስሙ ቆጮ ይባላል። ቆጮ ለመብላት ራሳችንን ለማጠንከር ይጠቅማል።
ስሙ ቆጮ ነው። በኮባ ተደርጎ እንትን በኮባው እንትን ሲል ምጣድ ላይ ተደርጎ ከስር ዘይት እንትን ይደረግና ዘይት ተቀብቶ ሲጋገር በጎመንም ትበያለሽ፣ በምንም በስጋም በምንም ትበያለሽ።
ማመስገን የምፈልገው አንደኛ ፈጣሪን ነው። ሁለተኛ ደግሞ አባትና እናቴን ለዚህ ደረጃ ስላበቁኝ፣ ሶስተኛ ደግሞ ማመስገን የምፈልገው አስተማሪዎችን በጠቅላላ ማመስገን እፈልጋለሁ።
ማመስገን የምፈልጋቸው ሰዎች እናትና አባቶችን እና አስተማሪዎቼን አመሰግናቸዋለሁ። ማመስገን የምፈልገው አባቴና አስተማሪዎች አመሰግናቸዋለሁ።
ቤተሰቦቼን ለማመስገን እፈልጋለሁ። አስተማሪዎቼን፣ አክስቴን አመሰግናቸዋለሁ።
ማመስገን የምፈልገው በአንደኛ ደረጃ ፈጣሪ ነው። ሌላ ደግሞ ቤተሰቦቼንና አስተማሪዎቼን ነው።
በመጀመሪያ የፈጠረኝን አምላክ እግዚአብሔርን፣ በቀጣይ ደግሞ እናቴን፣ አባቴን፣ ቤተሰቦቼን በአጠቃላይ ዘመዶቼን አመሰግናቸዋለሁ።
እኔ ማመስገን የምፈልገው ቤተሰቦቼ ናቸው። ትምህርት እያስተማሩ ያሳደጉኝ ቤተሰቦቼን ማመስገን እፈልጋለሁ። በሁለተኛ አስተማሪዎቼን እውቀት ያስተማሩኝን ማመስገን እፈልጋለሁ።